ሰላም፣ እንዴት ናችሁ የዩቲዩብ ቻናላችን ተከታታዮች? በዛሬ ቪዲዮአችን ባለፈው የ beginner ቪዲዮአችን እንዳየነው በቀጣይ ቪዲዮ በ intermediate አንድ ቪዲዮ sample በመምረጥ ያን ቪዲዮ ኮፒ አድርገን በመስራት የ KineMaster editing system ን በደንብ አድርገን እንደምናይ አይተን ነበር። እና በዛሬው የ intermediate ቪዲዮአችን ለ sample ነት ተጠቅመን የምንሰራው ቪዲዮ result ይህን ይመስላል። ሰላም፣ እንዴት ናችሁ የዩቲዩብ ቻናላችን ተከታታዮች? በዛሬ ቪዲዮአችን ይዘንላችሁ የመጣነው እና ያው እንዳያችሁት ለ practice ስለሆነ ብዙ የተጋነነ አይደለም። የመጀመሪያ practical ቪዲዮአችን ስለሆነ ማለት ነው። በቀጣይ ቪዲዮ ደግሞ ፍላጎት ካላችሁ ሌሎች ቪዲዮዎችንም በዚህ መልኩ በመስራት በደንብ አድርጋችሁ የ KineMaster editing system ን እንድትረዱ ማድረግ እንችላለን ማለት ነው። እና ቀጥታ ዛሬ ወደ ምንሰራው ቪዲዮ እንለፍ ማለት ነው። ይህን ለማድረግ ባለፈው ቪዲዮአችን እንዳየነው አጀማመሩና በዛኛው በ beginner ቪዲዮአችን ስላየነው ቀጥታ ዝም ብለን create እናደርጋለን። መስራት የፈለግነው ለዩቲዩብ ነው። እሱን select አድርገን create እንላለን ማለት ነው። እና መጀመሪያ ላይ አሁን ባለፈው ቪዲዮን ብያችኋለሁ። እኔ recommend ማድረጋችሁ እዚህ ላይ ዝም ብሎ KineMaster default የሚያመጣቸው background ኦች አሉና እነሱን ለ background ነት እንድትጠቀሟቸው ነው recommend ማድረጋችሁና በዚህ መሰረት እዚህ ላይ ያለውን የ black background ን select እናደርጋለን ማለት ነው። እና ከዚህ በተጨማሪ ደግሞ solid color add አድርገናል እና እሱን አሁን time frame ኡን ለማስተካከል መጀመሪያ ላይ እንዲታያችሁ ችን ነው የምንነካ እና እዚህ ላይ፣ sorry፣ ከዚህ ላይ እንዲታያችሁ ዝም ብለን ባዶ empty space ነው የምንነካ። አብዛኞቻችሁ እያስቸገራችሁ እንደሆነ ስላሳወቃችሁ ማለት ነው። እና እሱን ነው የምንነካ። እዚህ ላይ እንደምታዩት ስንነካው ወደዚህ ያመጣናል ማለት ነው። ከዛ በኋላ select ለማድረግ ራሱን solid color ኡን select እናደርገዋለን ማለት ነው በምታዩት መልኩ። ከዛ በኋላ just time scale ኡን adjust ማድረግ ነው ማለት ነው። እና እሱን ለማድረግ ደግሞ ከዚህ ላይ ነው የምንመጣ። ከዚህ ላይ መጠን እችናት እችን ይዘን ወደ ጎን ነው የምናደርግ በዚህ መልኩ ማለት ነው። እና እስከምንፈልገው ደቂቃ time ኡን adjust ማድረግ እንችላለን ማለት ነው። እና ለዛሬ ያው ለ sample ስለሆነ ይሄን ያክል በቂያችን ነው። ከዛ ወደ ጎን እንመለስና እችን ነግሬያችኋለሁ። Time frame እናስይዝባት ናት vertical line ማለት ነው። እና ከዚህ ላይ አሁን layer ውስጥ ገብተን sample ቪዲዮ የምናደርጋቸውን add እናርግ። ከዛ በፊት ግን መጀመሪያ ላይ ያዘጋጀነው አውዲዮ አለ፣ እሱን add እናርግ። እሱን ለማድረግ እዚህ ላይ እንመጣለን ማለት ነው። እዚህ ላይ መጠን add እናረጋለን። ከዛ ታች ላይ እንደምታዩት folder ውስጥ ገብተን እዚህ ላይ already ያዘጋጀነው ቪዲዮ ስላለ download ውስጥ እንገባና እዚህ ላይ ይሄን
ሰላም፣ እንዴት
የፈለግን እሱን add እናደርጋለን ማለት ነው።
ሰላም ከቤቱ ቻናላችን ተከታታዮች፣ በዛሬው ቪዲዮአችን ይዘንላችሁ የመጣነው
እና በቃ እስከዚህ ያለው በቂያችን ነው። ከዚህ በኋላ ያለውን cut እናደርገዋለን ማለት ነው። Solid ኡንም በተመሳሳይ እሱንም ወደዚህ አድርገን ነው cut እናደርገው። ባለፈው ቪዲዮ ነግሬያችኋለሁ። Trim right ከሆነ ወደ right ያለውን cut ያደርገዋል ማለት ነው። Left ከሆነ ደግሞ በተቃራኒ ማለት ነው። እና ወደዚህ ያለውን cut እናደርጋለን ማለት ነው በዚህ መልኩ። ከዛ ይሄን adjust ለማድረግ እንዲረዳን ቀጥታ የምናደርገው በሁለት ጣታችን ከዚህና ከዚህ ላይ ወደ ጎን እንደዚህ ነው የምናደርገው፣ ወደ ጎን ማለት ነው። አንድ ወደዚህ፣ በዚህ ጣታችን ወደዚህ እንዲህ ስናደርጉ ይሰፋል ማለት ነው በምታዩት መልኩ። እና ቀጥታውን ሚዲያዎችን add ማድረግ ነው። መጀመሪያ ላይ እንክፈተውና ድምፁን እንስማው።
ሰላም፣ እንዴት ናችሁ?
አሁን እንደምታዩት እስከዚህ ያለው እንትን ነው፣ voice የለውም። ስለዚህ እሱን cut እናደርገዋለን ማለት ነው። ይሄን ለማድረግ trim left ነው የምናደርገው፣ ወደ left ያለውን መቁረጥ ስለፈለግን። ከዛ ይሄን ሚዲያ ወደ ጎን ለማድረግ እሱን KineMaster enhanced የሚለውን audio ን just tap አድርገን ይዘውና ወደ ጎን ስናደርገው ራሱ ወደ ጎን ያደርገዋል ማለት ነው። አሁን ከፍተን እንየው።
ሰላም፣ እንዴት ናችሁ? ቻናላችን
በምታዩት መልኩ አሁን ላይ መጀመሪያ ላይ የድምጽ ክፍተት የለም ማለት ነው።
ሰላም፣ እንዴት ናችሁ? የዩቲዩብ ቻናል
አሁን እዚህ ላይ
ሰላም
ሰላም የሚለው ላይ text add እናርግ። ከሱ በፊት ግን background ላይ የሆነ ነገር ያስፈልጋል። ስለዚህ እሱን መጀመሪያ add እናርግ። እሱን ለማድረግ እዚህ ላይ just እንመጣና layer እንገባለን። መጀመሪያችን ከመጀመሪያው ጀምሮ እንዲሆን ስለፈለኩ ወደ ጎን እናደርጋለን። Layer እንገባለን፣ ሚዲያ፣ ከዛ በኋላ just background መርጠን add ማድረግ ነው። Download ውስጥ ያዘጋጇቸው ቪዲዮዎች አሉ። እነሱን randomly ዝም ብለን select እናደርጋለን ማለት ነው። እና እንደምታዩት እዚህ ላይ download ውስጥ እንገባለን። ከዛ እዚህ ላይ randomly ነው አንዱ select የምናደርገው ማለት ነው።
ከ text ኡ ጋር አብሮ የሚሄድ ማለት ነው። እና ከተጠቀምነው አውዲዮ ጋር ሊሄድ የሚችል ይሄ ነው። ይሄን አድርጎ ማለት ነው፣ introduction ነገር ስለሆነ።
ሰላም፣ እንዴት ናችሁ? የዩቲዩብ
ከዛ ግን ይሄን full ለማድረግ just እሱን click እናደርገዋለን። የጨመርነውን ታች ላይ መጠን split screen፣ ከዛ zoom ማድረግ ነው እዚህ ላይ ማለት ነው።
ሰላም፣ እንዴት ናችሁ? የዩቲዩብ ቻናላችን
ግን text ከመጨመራችን በፊት text ኡ በደንብ ጎልቶ እንዲታይ እዚህ ላይ ደግሞ የሆነ overlay effect add ማድረግ አለብን። እሱን ለማድረግ just media እንገባለን። ከዛ በኋላ overlay effect ኦች ምናምን material ኡ የምትፈልጉ ከሆነ አሳውቁኝ፣ ወይ comment ላይ ወይ ደግሞ ቴሌግራም ቻናላችን የ discussion group ላይ ገብታችሁ አሳውቁኝ፣ እለቅላችኋለሁ። እዚህ ላይ አሁን ለምሳሌ እኔ አሁን ያዘጋጀሁት እዚህ ቀደም ነበር። አሁን ለምሳሌ ልምረጥ። እንደምታዩ select አድርጌያለሁ። Full ለማድረግ እሱንም የጨመርኩትን ራሱን ነካዋለሁ። ታች ላይ መጥቼ split screen full አደርገዋለሁ ማለት ነው። እና እንደምታዩት አሁን ያለው ቪዲዮ እየታየ እንትኑ ነው እየታየ ያለ background ኡ፣ እና opacity ውን just adjust ማድረግ ነው።
ሰላም
እዚህ ላይ መጠን ወደ ታች ዝቅ እናደርጋለን። ከዛ ታች ላይ alpha opacity የሚል አለ። እሱን እስከምንፈልገው ድረስ አድርገን adjust ማድረግ ነው። ለምሳሌ 73 በቂያችን ነው።
ሰላም፣ እንዴት ናችሁ? የዩቲዩብ
እንደምታዩት አደርጎታል ያለው። ከዛ ቀጣይ የምናደርገው text ኡን add የምናደርገው ማለት ነው።
ሰላም።
ከዚህ ላይ መጠን add እናደርገው text ኡን። እሱን ለማድረግ ሚዲያ እንገባለን። ከዛ text ኡን select ማድረግ ነው። እኔ አሁን ለምሳሌ already ያዘጋጀው ስለሆነ ነው። እዚህ ላይ መጠን adjust እናደርገዋለን time ኡን። መጀመሪያ ላይ እንትኑ size ኡን adjust እናደርገው፣ በቂ ነው። ከዛ in animation ያስፈልገናል። In animation ውስጥ እንገባለን። ከዛ እኔ wipe down አደርገዋለሁ ማለት ነው። በጣም ብዙ አማራጮች አሉ። ከዛ ከ1.5 ወደ ትንሽ ወደ ጎን ከድምፁ ጋር እኩል እንዲሄድ ማለት ነው። እና ስናረላም እንደምታዩት አዳርጎታል text ኡን ማለት ነው በተሳካ ሁኔታ።
እንዴት ናችሁ? የዩቲዩብ ቻናላችን ሰላም፣ እንዴት ናችሁ?
የዩቲዩብ ቻናላችን ስል ደግሞ የዩቲዩብን icon መጠቀም ፈልጊያለሁ። እዚህ ላይ frame ኡን እንትን adjust ታደርጉታላችሁ።
ሰላም፣ እንዴት ናችሁ? የዩቲዩብ
የዩቲዩብ ምልበት እዚህ አካባቢ ነው። እዚህ ላይ አድርጌውን ሚዲያ ገብቼ በተመሳሳይ መልኩ የዩቲዩብን add አደርጋለሁ ማለት ነው። ይህን ለማድረግ እዚህ ላይ ገባለሁ። ከዛ መፈለግ ነው። በምታዩት መልኩ አግኝቻለሁ እና size ኡን adjust እናደርገዋለን። ካረግነው በኋላ ከዚህ ላይ አሁን ላሳያችሁ፣ background ላይ እንዲሆን እንዲመጣ ነው የፈለኩት transition ስለምጠቀም። Transition ካልተጠቀምኩ ዝም ብዬ in animation ማስገባበት ከሆነ text ኡን ከልሎት ነው የሚመጣ። እንዲያውም እንየው። አሁን ለምሳሌ in animation አድርጌ slide right ባረገውን እንደምታዩት ከዚህ ላይ text ኡን ከልሎት ነው የሚመጣ እና እኔ አሁን የፈለኩት ከ text ኡ ጀርባ ሆኖ እንዲመጣ ነው። እንደዛ ለማድረግ ደግሞ የምናደርገው ምንድነው? እነካዋለን እሱን። ከዛ በኋላ እስች ላይ እንመጣለን። ከስች ላይ ማለት ነው። ከእሷ ላይ እንመጣና send backward የሚል አለ። Send backward እለዋለሁ ማለት ነው። አንድ step። ከዛ በኋላ adjust ማድረግ ነው። ከዛ አሁን animation ኑ on ሲመጣ እንደምታዩት ከ text ኡ ጀርባ ነው የመጣ ማለት ነው።
የዩቲዩብ ቻናላችን
እና ግን ከዩቲዩብ ስል እኔ አውዲዮ ላይ ማለት ነው ፈጠን ብዬ ነው ያልኩት እና እንደዛ እንዲሆን አብሮ እንዲሄድ አኒሜሽኑ ይሄንን ፈጠን እናደርገዋለሁ። In animation ውስጥ ገብቼ time ኡን just adjust ማድረግ ነው። ከዛውን ከፍተን እንየው።
ናችሁ የዩቲዩብ ቻናላችን ተከታታዮች፣ በዛሬ ቪዲዮ
በዛሬ ቪዲዮአችን ሲል ደግሞ ሰላም ምናምን የሚለው text እንዲጠፋ ፈልጌያለሁ። እሱ እንዲጠፋ ደግሞ just select እናደርጋለን። መጠን trim right እናደርገዋለን። ጠፋ ማለት ነው። ሲወጣ ደግሞ outer animation ለማድረግ እንደነገርኳችሁ outer animation እንመጣለን። Slide right አድርጎ እንዲወጣ ከፈለኩ፣ sorry፣ slide right፣ slide left እናደርገውና በምታዩት መልኩ text ይወጣል ማለት ነው።
ዛሬ ቪዲዮአችን ዘል
እና በዛሬ ቪዲዮአችን ሲል ደግሞ እቺ የዩቲዩብ ምልክት እንድሰፋ ፈልጌያለሁና እሱን ለማድረግ just እሱን select እናደርጋለን የዩቲዩብ የጨመርናትን። ከዛ cut ውስጥ ገብተን split እናደርገዋለን። አሁን እንሰራውና የበኋላው እንዳይቀላቀልብን ማለት ነው። ከዛ በኋላ እሷን መጠን just ወደ ጎን እናረጋትና ከዚህ ላይ አሁን ቆይ ላሳያችሁ በእንትና። እዚህ ላይ አሁን የ minus ምልክት አለች እና አልበራችም። እሷ እንድትበራ ወደ ጎን አደርገዋለሁ ትንሽ ማለት ነው። ከዛ በራች። እንደምታዩት የ plus ምልክት መጣለች። እሷን just አንዴ click እናደርጋለን፣ ወደ ጎን እናደርግና ከዛውን ማንቀሳቀስ ነው። Adjust እያደረግን ማንቀሳቀስ፣ ወደ ጎን ትንሽ እናደርጋለን። መጠን ከዚች ትንሽ ወደ ጎን፣ ከዛ ሰፋ እንዲል፣ sorry፣ ትንሽ ወደ ጎን እናደርግን ሰፋ እንዲል ፈልጌያለሁ። በቃ አሁን ከፍተን እንየው ማለት ነው የሰራ ነው።
ዛሬ ቪዲዮአችን ይዘንላችሁ የመጣ ነው።
Sorry፣ እና እንከፍተዋለን።
የ YouTube ቻናላችን ተከታታዮች፣ በዛሬ ቪዲዮአችን ይዘንላችሁ የመጣ ነው።
እንደምታዩት ሰፍቷል ማለት ነው።
ቪዲዮአችን ይዘንላችሁ የመጣ ነው
ብለን ሌላም add ማድረግ እንችላለን ማለት ነው። እና ለዛሬ ይህን ያክል ካየን በቂያችን ነው I think። እና በቀጣይ ቪዲዮአችን ደግሞ ሌላ practical እንደዚህ አይነት ቪዲዮ sample በማምጣት ረዘም ያለ፣ ዛሬ short ነው። በቀጣይ ቪዲዮአችን ደግሞ ረዘም ያለ ቪዲዮ create እናደርጋለን ማለት ነው። እና ለዛሬ ይሄ ይበቃናል። በቀጣይ ቪዲዮ ደግሞ ሌላ ረዘም ያለ እና ደግሞ ከዚህ ትንሽ ብዙ element ኦችን ያካተተ የ sample ቪዲዮ ይዘንላችሁ እንቀርባለን። እና ቀጣይ ቪዲዮ ደግሞ እንደለቀቅን እንዲደርሳችሁ ቻናላችን subscribe ማድረግ እንዳትረሱ። የዛሬ ቪዲዮአችን ይመስላል። በቀጣይ ቪዲዮ እንገናኝ።